ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የሳባ ኢትዮ ቤተሰቦች፣ ዛሬ በውቢቷ ባህር ዳር ጥቅምት 12 ቀን የ modeling fashion show እያስመረቀ ይገኛል ማለት ነው። የመጀመሪያ ዓመት ያም modeling fashion show እያስመረቀ ይገኛል ማለት ነው። ትልቅ ፕሮግራም ነው። በጣም ደስ የሚሉ ወይዛዝሪቶችና ወንድ ደግሞ ምንድን ነው የሚባል? ኮበሌ ነው ምንድን ነው የሚባል? ወንድ ምንድን ነው የሚባል? ኧረ በስመ አብ። Anyway ወንዶችና ሴት ወይዛዝሮቶች በዚህ ፕሮግራም እጅግ በጣም ልዩ ቆይታ ያሳያሉ ማለት ነው። የተለያዩ ዲዛይኖች ታያላችሁ። የሀበሻ ቀሚስ እጅግ በጣም የተዋቡ ዲዛይንና ዲዛይነሮች እንዲሁም ደግሞ modeling ኦች የምታዩ ይሆናል። እስከ መጨረሻው ይህን ፕሮግራም ልትከታተሉ በአክብሮት እንጋብዛለን ማለት ነው። ቆይታችን ከኛ ጋር ይሁን። ወዳችኋለን። ዳይ እዩ፣ ተመልከቱ።
ሞራል ስጡልን፣ አጅቡልን፣ እስኪ አመስግኑልን እባካችሁ።
የመጀመሪያ ዙር ተመራቂዎቻችን በዚህም በሚያምር መልኩ show እያሳዩ ይገኛሉ። እናንተ ግን ሞራል የለም፣ እባካችሁ እስኪ ያም የሞዴሊንግ ማሰልጠኛ ተቋም።
እሺ ክቡራን ተመልካቾች፣ የያም modeling የመጀመሪያ ዓመት ስልጠና ተመራቂዎች የመጀመሪያው ዙር ዘጠኝ ዙር ነው ያለ። በዘጠኙም ዙር ዘጠኝ አይነት የተለያየ የባህል ልብስ ለብሰው ነው የሚወጡትና የመጀመሪያውን ዙር አይታቸዋል። እስከዛ ደግሞ እነዚህ ፈላዎች ሴቶችና ወንዶች እንግዲህ ነቅነቅ ነቅነቅ ያደርጉታልኝ ማለት ነው። ከዛ በኋላ ወደ ሁለተኛው ፕሮግራም እንገባለን ማለት ነው። እነዚህ እስከዛ ትንሽ ዘና ያርጉት ተብሎ ነው እነሱ ያለው ነገር እስከሚጨርሱ ከ background well ወደ ሁለተኛው ፕሮግራም። እሺ ክቡራን ተመልካቾች፣ ይሄ እንደምታዩት ልሙጥ ጨርቅ እንዲሁም ፈር ተደርጎበት በባህል ልብስ በሞራ የተሰራ ዲዛይን ነው።
ይቺ ሞዴል የለበሰችው ወይም ደግሞ fashion show ዋ ሴቷ የለበሰችው ማለት ነው። ከላይ እንደ ፎጣ አይነት ሆኖ ግን በጣም ድርጁ የሆነ ልብስ ነው። መሀል ላይ ያለው ነጩ ደግሞ ሞራ ነው። ሞራ ሁለት አይነት ሞራ አለ ማለት ነው። በነጩ አለ፣ እንዲሁም ደግሞ በጣም ጠንካራና እንዲሁም ደግሞ ትንሽ የመመዘዝ ባህሪ ያለው ሞራ አለ። ከዛ በልሙጡ ጨርቅ ላይ ዲዛይኖቹ ተደርጎበታል፣ እነዚህ ፈርጦች ማለት ነው። Anyway በጣም አሪፍ የሆነ ቀለል ያለ እጅግ ውብ የሆነ የባህል ልብስ ነው።
ያሳዩ show እያደረጉ ይገኛሉ። በድጋሚ እናንተ ግን ሞራላችሁ አይለየን፣ እባካችሁ ሞራል ስጡልን፣ አጅቡልን።
ይሄም በጣም ያምራል። እንደምታዩት ከፊት ለፊት ጥበብ ነው፣ ከኋላ ደግሞ የሽመና ፎጣ ነው ማለት ነው። አያችሁት እንዴት እንደሚያምር? በጣም ቆንጆ ነው። ትንሽ ወገቧ ላይ ብቻ ትንሽ ስህተት ተፈጥሯል። ወገቧ ላይ ያለው በደንብ detail አልተሰራም እንጂ ሌላው ቆንጆ ነው።
ቸብ እስኪ ቸብ እያደረጋችሁ ሞራል ስጡልን። ዲዛይነር ሸማኔ።
ይሄም ሀበሻ ልብስ ነው። በነገራችን ላይ አጭር መሆኑ ነው እንጂ ሀበሻ ልብስ ነው። እንደምታዩት በመነን የተሰራ ነው። ከውስጥ በ cotton፣ ከላይ ደግሞ በመነን፣ እንዲሁም ከላይ በመነን የተሰራ ነው። ይሄም ደግሞ በጣም ነው የሚያምረው። ነጭ በነጭ ነው። ከፊት ለፊት ደግሞ ዲዛይን ያለው ቆንጆ ቀሚስ ነው። አንዳንዶቹ ግን በጣም ይፈጥናሉ። በነገራችን ላይ ቀጭ ቋ ቀጭ ቋ እየተደረገ አይደለም እንደሚካሄደው ሞዴል ሲባል ምን ነው አፈጠኑት? Walk ሳይሆን ሩጫ የሚሄዱ ነው የመሰሉት አንዳንዶቹ። ወይል በአብዛኛው ግን አሪፍ ነው፣ ቆንጆ ነው። አንዳንዶቹ ግን በጣም ይፈጥናሉ ሲራመዱ ማለት ነው።
በሞራላችሁ ሁሉ እባካችሁ ወደ ተመራቂዎቻችን ልዩ ስራ እያሳዩ ይገኛሉ።
እሺ፣ ይሄ ዘመናዊ ልብስ ነው። ፈርጦች አሉት። ነገር ግን የሀበሻን ነገር አይወክልም። የሀበሻን ጨርቅ አይወክልም። ይሄ ዘመናዊ ቻይና ልብስ ነው ማለት ነው። Already ግን አሰራሩ ወይም ደግሞ ልጅቷ ጋር አምሮባታል። ግን የሀበሻ ልብስ አይደለም። ከምንም በላይ የሚያስደነግጠው የሀበሻ ልብስ ስለሆነ፣ ግን ከምንም በላይ ደግሞ አሰራሩና ዲዛይኑን የሚወስነው ማለት ነው። አረማመድ። Okay፣ አሁን ደግሞ ወደ couple ኦች ሞዴሎች እንመጣለን። ይሄንን ዲዛይን፣ ይሄንን ልብስ ዳናዊት ከምናምን ወር በፊት ለብሰው ነበረ ታስታውሱ ከሆነ ማለት ነውና አቋማቸው ሴቶችም ወንዶችም በጣም አንደኛ ናቸው። አቋም አላቸው፣ ጎበዞች ናቸው። በነገራችን ላይ ወንዶች ሞዴሎች ሲመጡ ከፊት ለፊት ያሉ ሴቶችን ፊት ያሳያቸዋለሁ። በጣም ነበር የሳኩትና የገረመኝ ማለት ነው። ከትንሽ ደቂቃዎች በፊት የምታዩት ይሆናል። ጎበዞች ናቸው። አቋማቸው ያምራል። Confidence ኣቸው ደስ ይላል። ያው እንግዲህ አላቅም፣ ብዙ ጊዜ የ fashion show ወይም ደግሞ ሞዴል ባህር ዳር ላይ አልተለመደም እና እኔም ለመጀመሪያ ጊዜ ሳይ ነው እና እንደ መጀመሪያ ግን በጣም ጎበዝ ናቸው። እሺ፣ classical ኡ copyright የሚያስቀጣ ወይም ደግሞ copyright የሚያስልክ ስለሆነ classical ኡ የግዴታ ማጥፋት ስላለብን ነው። Classical ኡን ከ copyright ነፃ የሆነውን classical ሲሆን እለቀዋለሁ። ከ copyright የሚይዘን ሲሆን ደግሞ classical ኡ የግዴታ መጥፋትና የኛ ድምጽ መግባት አለበት። ይህም ደግሞ እንደምታዩት በጣም ያምራል፣ ቆንጆ ነው። ሀበሻን ይወክላል ወይም ደግሞ የሀበሻ ጨርቅ ነው። ዲዛይኑም ቆንጆ ነው። ከላይ ልክ እንደ ቬሎ አይነት ነው የተሰራው። ከታች ደግሞ በመነን የተሰራው። እጅግየዋ በዲዛይን በፈርጥ ሆኖ ደግሞ ይሄ መነን ሙሉ በሙሉ በመነን ተሰርቶ ከዛ ከላይ በልክ እንደ አጎበር አይነት ጨርቅ ነው የተሰራበት ማለት ነው። ፈርጡ ደግሞ የበለጠ አሳምሮታል። Okay፣ ከዛ በኋላም ደግሞ ይችኛዋ ሞዴል መጣች። እንደምታያት ሙሉ በሙሉ መነን ነው። ከዛ ሙሉ በሙሉ መነን ከሽከሽ፣ ከከሽከሽ ላይ ደግሞ ፈርጥ ተደረገበት ማለት ነው። ከፊት ለፊት እንደምታዩት ሙሉ ነው የሚመስለው ወይም ደግሞ ከላይ ምንም ነገር ያለው አይመስልም። ከኋላ ግን ክፍተት አለው እንደምታዩት። ከፊት ለፊት ደግሞ ሙሉ ነው። ከኋላ ደግሞ የተወሰነ ጀርባዋን የሚያሳይ ትንሽ ክፍተት አለው። Already በጣም ቆንጆ ነው፣ ያምራል። ዲዛይኑ አሪፍ ነው። በቃ ማለት የግዴታ ለበዓል ብቻ የሀበሻን ልብስ ለበዓል ቀን ብቻ፣ ለበዓል ብቻ፣ ቅዱስ ዮሐንስ ሲመጣ፣ ዘመን መለወጫ ሲመጣ፣ ገና ሲመጣ፣ ፋሲካ ሲመጣ፣ ኢድ ሲመጣ ቅብርጥሴ የሚባል የለም። የሀበሻ ልብስ እንደ ራሳችን ዲዛይን ይወስነዋል። ልክ አሁን ይህንን የመሰለ ልብስ፣ ይህንን የመሰለ ሀበሻ ውብ ዲዛይን ለብሳ እራት ቦታ ብትሄድ፣ የትኛውን ባለስልጣኖችን ለማግኘት ብትሄድ ከቻይና ልብስ የበለጠ ይሄ ውበትና ድምቀት አለው። አሁን ይሄም እንደምታዩት በ normally ልብስነቱ quality ው ሀበሻ ጨርቅ አይደለም። ግን ይሄኛው ከእጅግየውና እጅግየዋ ደግሞ ያለው በሀበሻ ጨርቅ ነው፣ ፈርጥ አለው፣ ወንፊት አለው ማለት ነው። ስለዚህ እንደ ዲዛይኑ ነው እንጂ የግዴታ የፈረንጅ ልብስ መልበስ አይጠበቅብንም። አሁን ደግሞ እጅግ በጣም ሀበሻ ቀሚስ እየዘመነ መጥቷልና በጣም ነው ደስ የሚለውና የሚያምረው።
ልጅቷ already ወደ modeling ኡ ከመግባቷ በፊት፣ ማለት ዛሬ ወደ ቀረጻ ከመግባቷ በፊት አይቻት ነበር ይችን ልጅ ማለት ነው፣ እዚሁ እኛ አካባቢ። እና አቋሟ በጣም ነው የሚያምረው። Already ጎበዝ ነች። በዛ ላይ ደግሞ በጣም ነው አቋሟ የሚያምረው። Serious ነታቸው ፊታቸው ላይ ያለው ነገር እጅግ በጣም ነው ደስ የሚለው። Well, ክቡራን ተመልካቾች፣ እነዚህ ደረታቸውን የከፈቱ ወንዶች ሲያዩ ደግሞ ከፊት ለፊት ያሉትን ሴቶችን ተመልከቱ። እኔ በሳቅ ነው የሞትኩት እየቀረጽኩ ስለሆነ ነው እንጂ። እና ይሄኛው ጀለሳችን ነው። በነገራችን ላይ ይሄን ነው የጠራን እኛን ራሱ ማለት ነው። እና ለሱ ስንል ነው እኛ የሄድነው። እኔና ያጎቴ ልጅ ሄድን ማለት ነውና በዚህ ፕሮግራም ላይ በነገራችን ላይ ግን በጣም ያናደደኝ part ምንድን ታውቃላችሁ? ስንት የባህል ልብስ ሞልቶ፣ ስንት እጅግ ውብ የሆኑ በእጅ የተጠበቡ የእጅ ዲዛይኖች ሞልቶ ይህንን ቆራጣ በጣሳ በመልበሳቸው ግን ሞዴሎቹ በጣም የተናደድኩት እጅግ በጣም ማለት ነው። እመቤቴን እንደው ከኛ ራሱ መጥቶ ቢከራዩ ስንት ስንት ውብ ውብ ዲዛይን ነበረ። እና እኔ ራሱ ከመጨረሻ የሆነ ሰው አግኝቼ ማለት ነው። በነገራችን ላይ ብትነግሩን ራሱ ከዚህ የበለጠ እጅግ በጣም ውብ ዲዛይኖችን እንሰጣችሁ ነበር። ራሳችን ዲዛይን እናደርግናቸው፣ ራሳችን የሰራናቸው። ለምንድን ነው ይሄ በጣሳ ቀንጣሳ ብቻ ኢትዮጵያ ላይ ተቀምጠን ለዛውም አሁን ላይ ባህላችን እየሰፋ እጅግ በጣም በመላው ዓለም ላይ የሀበሻ ልብስ እየተለበሰ ነገር ግን አሁን ላይ አብዛኛውን አሁንም ቢሆን የቻይናን ወይም ደግሞ የውጮችን እንትን ነው እየተከተልን ያለ ነውና ለምን ይሄ ሆነ የሚለው ትንሽ አበሳጭቶኛል ማለት ነው። በተረፈ ምንም አይልም፣ ግን ወይል እንደ አንድ እንትንነት በጣም ነው ያናደዱኝ ማለት ነው። ለምን ስንት የሀበሻ ልብስ ሞልቶ ለምንድን ነው የተሻለ ጠብቃለሁ ስል አሁንም የተሻለ የሀበሻ ልብስ ጠብቃለሁ ስል አሁንም የተሻለ ዲዛይን ያስገርሙናል ስል ያው ነው፣ አሁንም ያው ነው፣ አሁንም ያው ነው። Anyway አይከፋም። እውነት ለመናገር ግን የነዚህኞቹ ቆንጆ ነው። ይሄ ፋሻ ይባላል። ፋሻ ወይም ደግሞ በትግረኛ አጠራር ወይም ደግሞ በኤርትረኛ አጠራር ጥርጥር ይሉታል ማለት ነው። ጥርጥር በሱሪ መልኩና እንዲሁም ደግሞ እጅግ በሚያምር ደግሞ እንደ ዘመናዊነትም ዘመናዊ ሆኖ ግን በባህል የተሰራ ነው። አሁን ያለፉት የለበሱት ቆንጆ ነው። ይሄ ደግሞ አረንጓዴ፣ ቢጫ፣ ቀይ እንዲሁም ደግሞ ሰማያዊ ያለበት፣ ሰማያዊ የሰላም ምልክት እንደሆነ ታውቃላችሁ። አረንጓዴ፣ ቢጫ፣ ቀይ ደግሞ my culture፣ Ethiopian culture፣ Amhara region በውቢቷ ባህር ዳር ከተማ እና ውብ ነው አለባበሳቸው። በጣም ደስ ብሎኛል፣ ተመችቶኛል። እነዚህ bravo bravo፣ ይሄ አሪፍ decision ነው። እሺ ክቡራን ተመልካቾች፣ እነዚህ የለበሱት ደግሞ ሞራ ነው። እንደምታዩት ሞራ በቀጭኑ ሞራ፣ ከላይ ደግሞ በልሙጥ golden color ጃፖኒ ቀለል ያለ ልብስ ነው የለበሰችው። እንደምታዩት ገበሩ በግማሽ ነው፣ ማለትም የልብኑ ገበር ሳይሆን መወጠሪያ ነው የለበሰችው ልጅቷ። ቀሚስ የሚያሳምር መወጠሪያ አለና ለምሳሌ ለቀጭን ሰው መወጠሪያ ካለበሰ ያንን ቀሚስ ቀሚሱ አያምርምና ልክ እንደዛ ነው የለበሰችው።
እሺ ክቡራን ተመልካቾች እንዴት አያችሁት? ወደ መጨረሻው ፕሮግራም እየደረስን ነው። እነዚህ ደግሞ ትንሽ ፈርገጥ ፈርገጥ ይበሉ ተብለው መድረኩ ተሰጠዋል እነሱ ማለት ነው። እንዴት አያቸዋቸው? እንዴት ነበረ? እነዚህ ልጆች እንግዲህ ነገ ጠዋት ሞዴል ሆነው በ art ኡና በተለያዩ ነገሮች ሊሳተፉ የሚገባቸው ልጆች እስከሆኑ ድረስ፣ ስለዚህ አስተያየታቸው ለነሱ ያበረታታል፣ ይገነባል የምትሉትን አስተያየት ብትሰጧቸው መልካም ነው ባይ ነኝ። እንዲሁም ደግሞ እነዚህ ትንንሽዬ ህጻናት modeling አንድ ሁለት ሶስት ህጻናቶች አይቻለሁ ማለት ነው። እንግዲህ ህፃን ቂን ቂን እያለች ነው። Anyway አበረታቷቸው። ምክንያቱም ባህር ዳር ላይ ብዙ ጊዜ እንደዚህ ነገሮች አልተለመዱም። አዲስ አበባ ላይ ነው ብዙን ጊዜና ስለዚህ የትም ቦታ ያሉ modeling ኦች ወይም ደግሞ ህጻናትም ሆነ ወጣቶች ሊበረታቱ የሚገባ ነው። ከምንም በላይ የሰው support ለእነሱ ይገነባቸዋል እና ይሄ ደግሞ ታዳጊ አንድ ፍሬ ብቻ ወይም ደግሞ አንድ ወንድ ልጅ ብቻ ነው ያየው። በነገራችን ላይ act ኡ ህፃን አይመስልም። እውነት በውስጡ ትልቅ ሰውዬ ያሉ ነው የሚመስለኝ እንዲህ ሳየው ማለት ነው። እና act ኡ ምናምን ምንም አይነት ፍርሃት አይታይበትም። እንዲሁም ከወጣቶቹ ከትልቆቹ ወጣቶች ይሄ ህፃኑ ምንም አይነት በነፃነት ነው እያሳየ የምታዩት ማለት ነው። ስለዚህ አሪፍ reaction ነው። ጎበዝ፣ ቀጥልበት፣ ትልቅ ደረጃ ያድርስህ እላለሁ ማለት ነው። ይችኛዋ ህፃን አመልጣኛለች፣ ማለትም አልቀረጽኳትም ነበረ። ይችኛዋን ባለ ቬሎ፣ ባለ ቀይ ቬሎዋን ወይል ቀጭቋ ቀጭቋ ቀጭቋ። እሺ ክቡራን ተመልካቾች ወደ finally እየደረስን ነው፣ ወደ መጨረሻው ማለት ነው። ከዚህ በኋላ እኛም በጣም ርቦን ነበረ። በነገራችን ላይ ቁርስ እንኳን አልበላውም ዛሬ፣ አርብ መስሎኛል። ቅዳሜ ነው ለቀኑ ለካም። እኔ ደግሞ አርብ መስሎኝ ሳልበላ ነበር የሄድኩትና ሆዴን እየጫረኝ ነው ይሄንን ፕሮግራም ታድሜ የጨረስኩት ማለት ነው። አሁን መደምደሚያውና መዝጊያው ፕሮግራም ላይ ነን ማለት ነው። እንወዳችኋለን። ስለተከታተላችሁ እናመሰግናለን። Support አድርጉ፣ አስተያየት ስጡ። መልካም ጊዜ ለሁላችንም። Bye።